Emerging technology ስንል ምን ማለታችን ነው?
Emerging technology ሲባል አዳዲስ ፈጠራዎች early stage ላይ ያሉ ነገር ግን በጣም እመርታ የሚያመጡ ወይ ትልቅ ለውጥ የሚያመጡ የፈጠራ ሂደቶች የሚጀመርበት ሂደት እንደማለት ነው። እና ብዙ ጊዜ ባህሪው አጀማመሩ ትንሽ ነገር ግን ውጤት ካመጣ በጣም በጣም transformative ወይ ደግሞ በጣም ለውጥ የሚያመጣ አይነት ሂደት የሚካሄድበት የፈጠራ ስርዓት ነው።
እንግዲህ ትርጉሙን ካየን emerging technology ምን ምን አይነት ቴክኖሎጂዎችን አካቶ ይይዛል?
የ artificial intelligence የምንለው ከ emerging ቴክኖሎጂዎች ውስጥ ምናልባት በግንባር ቀደምትነት ሊገኝ የሚችል ነው ብለን መውሰድ እንችላለን። IoT የምንለው ነገር አለ፣ blockchain የምንለው ነገር አለ፣ biomedicine አለ፣ እናም በርካታ ነገሮች gene editing በሕክምና ውስጥ CRISPR የሚባል አለ። ስለዚህ እነዚህ ነገሮች በሙሉ emerge ያደረጉ ወይ ደግሞ አሁን አዲስ የመጡ ውጤታቸው ግን በጣም ከፍተኛ ነገር ሊያመጣ የሚችል እንደማለት ነው።
ከነዚህ የ emerging ቴክኖሎጂዎች ውስጥ ነጥለን IoT ን እንውሰድና እስኪ ስለ IoT እናውራ። IoT ምንድን ነው?
IoT ምህጻረ ቃል ሲሆን Internet of Things ወይ የነገሮች ኢንተርኔት እንደማለት ነው። እና በአጭሩ ለመግለጽ ያህል technical ነገሩን IoT ሲባል ኢንተርኔት የሚለው ቃል ውስጡ እንዳለ ይታወቃል። ስለዚህ sensor ኦች አሁን አንድ device ላይ sensor ኦች፣ actuators የምንላቸው ነገሮች አሉ። ከዛ በኋላ ራሱ device ኡ አለ። ከዛ ያ device ኢንተርኔት ተገጥሞለት ለተለያየ ጉዳይ data ን ሰብስቦ ወደ መረጃ ቋት መክተት የሚቻልበት ሂደት ወይም ደግሞ አንዱ device ከሌላው device ጋር በ sensor እና በኢንተርኔት አማካኝነት ተገናኝተው መረጃ ሲቀባበሉ፣ ሰው በሌለበት ሁኔታ device ኦች መረጃ ሲቀባበሉ Internet of Things ብለን በአጭሩ ልናስቀምጠው እንችለዋለን።
የ IoT ን ጠቀሜታ እዚሁ ጋር አያይዘን እናንሳ።
በቤት ውስጥ ለምሳሌ sensor ኦች ከተገጠሙ thermostat ሙቀቱን ሊለካም ሊሆን ይችላል፣ የውሃውን leak ሊሆን ይችላል። ኤሌክትሪክ ለምሳሌ ዝም ብሎ በርቶ እንዳይቆይ አጥፍተን ባንሄድ ወይ ደግሞ መቼ ነው መብራት የምንጠቀመው የሚለውን የሚታይበት ሆኖ efficient የሆነ electricity ማቅረብ እንዲቻል፣ የውሃ ሂደቱ ትክክል እንዲሆን፣ waste management ኣችን እንዲስተካከል፣ የቤቱ የሙቀትና የቅዝቃዜ ሁኔታ የተመጣጠነ እንዲሆንና ያንን ራሱ ደግሞ smart ሆኖ home ኡ ለእኛ ምቾት ያለው ነገር እንዲሰጥ ወይም ደግሞ ቢሮአችን፣ ይሄ አንደኛው ነው። በጣም በብዛት IoT ጥቅም ላይ እየዋለ ያለው የ smart home እና የ smart office system ላይ ነው፣ ወይም ደግሞ የ smart building system ላይ። ከዚህ አንጻር በርካታ ጥቅም አለው። Smart cities፣ ቅድም smart home ብዬሽ ነበር፣ ግን አጠቃላይ ከተማንም smart የማድረግ ሂደትም ደግሞ አለ። ይሄ በጣም በርካታ በ traffic light management ላይ ጀምሮ የ street smart light system ኦች፣ ሰውና vehicle ልክ በማይኖር ጊዜ የሚጠፉ የ street light ኦች አሉ። Waste management፣ ፍሳሽ ከእያንዳንዱ ቤት የሚመጣውን ቢደፈን፣ ቢቀደድ፣ ቢበሳ፣ ድልድይ ሲሰነጠቅ ድልድዮች ላይ sensor በማድረግ ድልድዩ ከአቅሙ በላይ መኪና ከተመላለሰና crack ከጀመረ ቀድሞ ይሄ ነገር ሳይፈርስ ኑና ጠግኑኝ ይላል ራሱ ድልድዩ ማለት ነው።
IoT እኛ ሀገር ላይ በምን ደረጃ ላይ ይገኛል? እኛ ሀገር ላይ ብቻ ሳይሆን ሌሎች ዓለም አቀፍ ተሞክሮዎችን እዚህ ጋር እያነጻጸርን እናንሳ እስኪ።
አገራችን ላይ ያለውን የ IoT እድገት አመርቂ የሆነ ነገር ውስጥ ገና እንዳልገባን አስባለሁኝ። Initiative ኦች ግን እንሰማለን አይደል? ለምሳሌ አዲስ አበባችንን smart city ለማድረግ የሚባል ብዙ እንሰማለን። በጣም ግሩም። ስለዚህ መነቃቃቱና አንዳንድ ሙከራ ነገሮች ውስጥ እየተገባ እንደሆነ ማሰብ ይቻላል ከዚህ አንጻር ማለት ነው። ግን ከዛ ጋር አያይዘሽ ለጠየቅሽን ጥያቄ ሌላ ዓለም ላይ በጣም የሚገርም አይነት መራቀቅ ውስጥ እየተገባ ይገኛል። እነሱን ሞዴል እያደረግን እነሱን እንደ inspiration እየተጠቀምን እኛም ወደዛ መሄድ አለብን ብዬ አስባለሁ። ሲንጋፖር ላይ በጣም ብዙ ነገሮች እየተሰሩ ነው። የመጀመሪያው ይሄ የ smart nation initiative ነው። እንዳለ ሀገሩን በሙሉ smart ማድረግ ከሚለው አንጻር smart home፣ smart transportation፣ smart governance፣ smart cities፣ የ smart digital health እና agriculture ኣቸው መሬትም የማረሻ መሬትም ብዙ ስለሌላቸው በጣም የተራቀቀ ሳይንስ ውስጥ ገብተው እርሻውም በጣም በጣም ማዘመን፣ የሽቅብ እርሻ ውስጥ ገብተው እያንዳንዱ ሂደት በ IoT በ sensor የተቆጣጠሩ ምርታማነት ውስጥ መግባት የመሳሰለው ነገር ውስጥ እንዳለ smart nation በሚል initiative IoT ን በጣም ትጠቀማለች ሲንጋፖር። አሜሪካም እንደ ሌሎቹ ሀገሮች smart city initiative ላይ በተለይ smart traffic light system ኦችን በተለይ ሳን ፍራንሲስኮ እና ኒውዮርክ ላይ በጣም crowded የሆኑ ቦታዎች ላይ እነዚህን ነገሮች በማድረግ በርካታ ስራ እየተሰራ ይገኛል። ሌላ ሀገር ምን ያደርጋል፣ እኛስ ምን እናደርግ? ስለዚህ ይህን እንደ benchmark፣ እንደ መነሻ፣ እንደ መንደርደሪያ፣ እንደ መለኪያ አድርገን በእነዚህ inspired ሆነን ከዚህ ውስጥ ለእኛ ደግሞ ችግር፣ ለእኛ use case፣ ለእኛ ጥያቄዎች መፍትሄ የሚያመጡ ነገሮችን ከነዚህ draw አድርገን ብዙ ስራ መስራት እንችላለን ማለት ነው።
ስለ emerging technology ስናወራ emerging technology በውስጡ ከሚያካትታቸው ቴክኖሎጂዎች ውስጥ IoT ን አንስተን ነበር። ከዛ ከ IoT ሌላ AI ም በዚህ ቴክኖሎጂ ውስጥ እንደሚካተት ያነሳንበት ሂደት ነበረ። IoT ከ AI ጋር ያለውን ግንኙነት እዚህ ጋር ቢገልጹልኝ።
IoT በጣም ጎበዝ የሆነው ምን ላይ ነው? መረጃ መሰብሰቡ ላይ ነው። በ device በ sensor ኡ አማካኝነት እና በኢንተርኔት አማካኝነት ያ መረጃ ለሚፈለገው ነገር ያቀብላል ከ device ኡ ላይ ሰው ጣልቃ ሳይገባ። AI ደግሞ በምን ላይ በጣም የሚታወቀው data ን process በማድረግ ነው አይደል? AI ም ይሄ ነው በቃ የሚደረግ። AI ማሽኖች መረጃን feed በማድረግና special የሆነ አልጎሪዝሞች ሶፍትዌር በመጻፍ በመረጃ train በማድረግ smart የሆነ decision እንዲያደርጉ ማድረግ ነው። ስለዚህ IoT መረጃን ሰብስቦ በርካታ መረጃን በመስጠት ጎበዝ ነው። IoT ደግሞ ያን መረጃ፣ AI ደግሞ ያን መረጃ ከተሰጠው ያን መረጃ አቀናብሮ መልካም የሆነ ወይ ደግሞ በጣም ወሳኝ የሆነ መረጃ በማሰናሰልና smart የሆነ decision making ን ለሰው ልጅ በማገዝ በጣም ብቃት አለው።
ወጣቶችና ተመራማሪዎች ወደዚህ ዘርፍ እንዲሳቡ ምን መደረግ አለበት ብለው ያምናሉ?
Emerging technology እያለ ነው በዋናነት እያወራ ነው። ስለዚህ emerging technology አዲስ ነው፣ emerge ያደረገ ነው። ስለዚህ እንኳን እኛ ሀገር ላይ ሌላም ሀገር ላይ ገና አዲስ ሊሆን ስለሚችል አዳዲስ ነገሮች በሙሉ የምንላቸው ማለት ነው። ስለዚህ I think የመጀመሪያው ነገር ብዬ የማስበው ለ emerging technology ክፍት የሆነ፣ ready የሆነ የትምህርት ስርዓት እና የፖሊሲ ስርዓት ቢኖረን ጥሩ ነው እላለሁ። ሌላው እንግዲህ የ private sector ላይ startup ኦችን፣ entrepreneur ኦችን የተለመደ ነገር ውስጥ ወጣ ብለው AI ላይ፣ IoT ላይ startup ኦች እንዲያበለጽጉ እነሱን incubate ማድረግ፣ ለእነሱ focused የሆነ የማነቃቂያ ስርዓትና ፕሮግራሞች ብንቀርጽ